ሰላም ሰላም፣ ጤና ይስጥልኝ የውዴ ቻናል ቤተሰቦች እንዲሁም ተመልካቾቼ፣ ሰላምታዬ በያላችሁበት የዓለማችን ዳርቻ ሁሉ ይድረሳችሁ ብያለሁ። ውድ ተመልካቾች፣ ዛሬ ደግሞ እጅግ በጣም የሚገርም የሚገርም ነገር ሰማሁኝ፣ አየሁኝ። በዛ ነገር በጣም ገርሞኝ እንደው ትንሽ እንደ ሰው ልጅ እንደ ሰውኛ እኔም ትንሽ የሚሰማኝን ነገር ልነግራችሁ ፈልጌ ነው። Actually ይሄ ነገር አሁን ኢትዮጵያ ላይ እጅግ በጣም እየተበላሸ የመጣ ነገር አለ። ለምን እንደሆነ ባይገባኝም እንደ አንድ ሰው ግን እንደ አንድ ዜጋ በዚህ ነገሮች ላይ እጅግ በጣም ነው የሚያመው። እውነቴን ነው የምላችሁ። ለምሳሌ አሁን እኔ የምኖረው በውጭ ሀገር ሀገራችን ላይ ብንሆንስ ግን እኛም የሚጠበቅብን ጠጠር ልንጥል እንችል ነበረ። ግን ኢትዮጵያዊ ነው በቃ ማንም ባዕድ አልመጣብንም። ኢትዮጵያ ውስጥ ላይ ያለው ግማሹ horror ሆኗል፣ ግማሹ ንጹህ ሰው ሆኗል። Horror እና ንጹህ ሰው አብሮ መኖር ስለማይችሉ ይኸው እንግዲህ እየተመለከትን ነው። ቀን በቀን ሞት ነው የምንሰማው። ቀን በቀን አሁን ዛሬ የኃጢአቶች ሁሉ የመጨረሻ የሚመስል የሰው ልጅ እባካችሁ በፈጠራችሁ አምላክ በእሳት አታቃጥሉኝ፣ በጥይት ግደሉኝ እያለ ይህን ያህል እንግዲህ እንደዚህ እየተናገረ እንትን ያህል ልጁን የተሰዋበት ሁኔታ አለ እና በጣም የሚከብድ የሚከብድ ነገር ላይ ነው የሀገራችን ሕዝብ የደረሰው። ውድ ተመልካቾች፣ እኔ አንዳንድ ጊዜ በጣም ግርም የሚለኝ ነገር አለ። እውነቴን ነው የምላችሁ። ለምሳሌ እኔ ንጉስ ከትንሽ ጊዜ በኋላ ንጉስ የሚባል በዚች ምድር ላይ የለም። ስሙን ሊይዙ ይችላሉ ሌሎች ሰዎች። ነገር ግን የኔን ባህሪ፣ የኔን የትምህርት ደረጃ፣ የኔን መልክ፣ የኔን አስተሳሰብ፣ የኔን ባህሪ፣ የኔን እንዳለ የሰውነት ተክለ ሰውነትን የያዘ ከትንሽ ዓመታቶች በኋላ የለም። ያ ማለት ምን ማለት ነው? የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። በቃ በዚህ ላይ ማንም ሰው ያምናል። ትናንትና በጣም የሚታገሉለት ነገር ዛሬ አልቋል፣ ሄደዋል። እንግዲህ ትናንትና የሚታገሉለት ሰዎች ዛሬ ሄደዋል። ትናንትና የሚታገሉለት ሰዎች ዛሬ ከሄዱ የዛሬውስ የሚታገሉት ነገ መሄዳቸውን አያውቁም ወይ ነው። እንግዲህ ይሄንን ነው የምጠይቃችሁ። እኔ የሚገርማችሁ ነገር በጣም የአባትህ ገዳይ ቢሆንም ራሱ የሰውን ልጅ በእሳት አታቃጥለኝ እያለ አታቃጥልም። ምን ያክል የሰው ልጆች ጭካኔ እንደተሞላበት፣ ምን ያክል ጨካኞች እንደሆነ ተመልከቱ። እኔ በዚህ እንደዚህ አይነት ነገሮች ላይ በጣም በተደጋጋሚ ጊዜ አያለሁኝ። የሚገርማችሁ ነገር አቅም እያላቸው ይሄንን ማስቆም እየቻሉ አቅም እያላቸው ይሄንን ሳያደርጉ የቀሩ ሰዎች ብቻ ይጸጸቱ። ንጹህ ሰውማ እኮ አይጸጸትም። ንጹህ ሰውማ አቅም የለውም። በአንድ አካባቢ ላይ የሚኖር ማንም ሰው አቅም የለውም። ለምን መሰላችሁ? ማድረግ የሚችለው ምንም የለም። ማድረግ አይችልም። ማድረግ ስለማይችል ማድረግ የሚችለው ምንድን ነው? ማድረግ ለሚችሉ ሰዎች ድጋፍ ማድረግ ብቻ ነው። ድጋፍ ማድረግ ብቻ ነው የሚችለው። ለዛም ደግሞ የምታያቸው እናቶች ምንም በብሔር ሳይከፋፈሉ፣ ምንም በሃይማኖታቸው ሳይከፋፈሉ፣ በቀለማቸው ሳይከፋፈሉ ለመጣው ለሄደው ሁሉ እንደ እናትነታቸው ድጋፍ እያደረጉ፣ ስንቅ ለሚያስፈልገው ስንቅ በማዘጋጀት፣ ልብስ በሚያስፈልገው ልብስ፣ ውሃ በሚያስፈልገው ውሃ በመስጠት እያሉ ነው። የሚገርማችሁ ነገር ግን አሁን ላይ ያለው ትውልድ ይሄ በተለይ ደግሞ ከ20ዎቹ በላይ እስከ 40 ያለው መካከል ላይ ያለው አጓጉል ነው። ይሄ አሁን እየረበሸ ነው ብዬ ማምነው እኔ ይሄ ነው። ልክ የኔ አይነት እድሜ ያለው ውስጥ ላይ ያለው ህዝብ እየረበሸ ነው ኢትዮጵያን። የሚገርማችሁ ነገር እኔ አንድ ነገር ግን ልንገራችሁ። በተለይ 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 ከሀገራችሁ ወጥታችሁ ያላችሁ ልጆች ልትታዘቡ ትችላላችሁ። የሚያምር እና ውድ ተመልካቾቼ እየነገርኳችሁ ያለው እንግዲህ የሀገራችን ክፋትን ነው። ሀገራችን ላይ ያለውን ነገር በጣም የሚያሳስብ ደረጃ ላይ ነው። ሰዎች እስኪ ጸሎት አድርጉ ይላሉ። ጸሎት የሚያደርጉት ራሱ እዛ ያሉ ሰዎች አይደሉም ወይ? ግማሾቻችን አውሬ ከሆን፣ ግማሾቻችን ይህን ያህል ከተጨካከን የትኛው ህዝብ ጸሎት ቢያደርግ ነው? ጸሎት የሚያደርጉት እኮ የሃይማኖት አባቶች እኮ አሁን በቅርብ ቀን አረፉ። እጅግ በጣም የሚወደዱ የሙስሊም የሃይማኖት አባት አረፉ። እጅግ በጣም የሚወደዱ የኢትዮጵያ የኦርቶዶክስ አባት አረፉ። አሁን እኮ በቃ ክፉ ነው መሬት ላይ እየቀረ ያለው፣ ክፉ ህዝብ ነው መሬት ላይ እየቀረ ያለው። እና መንግስትም ራሱ የመንግስትነትን አቋም ይዞ የዜጎችን ደህንነት ማስጠበቁ ላይ የለም።
እስኪ ይሄም ለምን መሰላችሁ? አብዛኛው ሰው መንግስት መንግስት ይላል። እዚች ላይ አንድ ነገር እንድታስቡ እንድታዳምጡኝ ፈልጋለሁኝ። ለምሳሌ አንድ ሰው ሞተ። አንድ ሰው ሞተ። ገዳዮቹ የት ነው የሚኖሩት? እዛው ውስጥ ላይ ነው። ሟቹ ሴት ነው? እዛው ውስጥ ላይ ነው። ሁለቱም ሰዎች ግብር ይገብራሉ። ሁለቱም ሰዎች ግብር የሚገብሩ ከሆነ አንድ ሀገር መከላከያ ሚኒስቴር እስካለ ድረስ የመከላከያ ወይንም ደግሞ የደህንነት ተቋም አለ። የደህንነት ተቋሙ አደጋ ላይ ከሆነ ይሁን እሺ፣ ካልሆነስ ሀገሪቷ ላይ ባለችው ባፈራችው ሀብት ሀገሪቷን ከጥቃት ከውጭ ኃይል ለመከላከል የተዘጋጀው ኃይል አለ። ያ የተዘጋጀ ኃይል በሰላም ጊዜ ወይንም የውጭ ወራሪዎች በሌሉበት ሰዓት ላይ የሀገር ሰላም ነው የሚያስከብረው። እነዛ ሰዎች ለምን ዝም አሉ? ይሄን ነው አያችሁ። ንጹህ ሰው በመሞቱ የዛ የሞተው ገደልን ብለው የሚሸፍን ሰው ሊደሰቱ አይችሉም። ይሄ ትክክል ነው። ማንም ሰው ሊደሰት አይችልም። ማንም ሰው ደግሞ ተደሰትኩ ብሎ አይናገርም። ስለዚህ እኔ በጣም የሚገርመኝ ነገር አለ፣ በዚህ ላይ ነው ሀሳቤን እሰጣለሁ ብዬ ያሰብኩትና ሁላችንም የተቻለን ነገር ማድረግ እንችላለን። ለምሳሌ በፌስቡክ የምንፖስታቸው post ኦች ብዙ አብዛኛው ወጣቶቻችን በጣም emotional ነን። ልክ ከሚያብዱ ሰዎች ጋር ነው እያበርን ያለ ነው። ከሚያብዱ ሰዎች ጋር ካበርን ደግሞ እንትን ነው ነገሩን ማቀጣጠል እንጂ የተሻለ ነገር እናደርጋለን ብለን አናስብም። ለምን መሰላችሁ? የተሻለ ነገር መምጣት የሚችለው የሁሉም እኔ የሙስሊሙን ሳከብር ሙስሊሙም ደግሞ የኔን ሲያከብር ስንከባበር ነው ሰላም የተሻለ ነገር የሚመጣው። እንደ ኢትዮጵያ ላይ ከሄድክ ግን ያንተ ሃይማኖት ያለ እንትኑ ሲወደስ ደስ ይልሃል። ያንተ ብሔር ያለ ሆኖ እንደሆነ ነገር በቃ ሲሞገስ በሚዲያ ምናምን ሲነሳ አንተ ደስ ይልሃል። አየህ፣ የሌሎቹ ቢነሳ ደስ አይልህም ማለት ነው። የሌሎቹ ሲነሳ ደግሞ ደስ ካላለን የሆነ ችግር አለብን። እኔ በዚህ ነው የማምነው። ስለዚህ እንደ ሀገር ኢትዮጵያን ማንም ሁላችንም እንወዳለን እንደ ሀገራችን። ማንም ሰው ደግሞ ስለተነሳ ኢትዮጵያን አያፈርሳትም። እንደዚህ ነው። ምክንያቱም ኢትዮጵያን ለማፍረስ ተብሎ የሚተነገረው ተነገረ ተነገረ እስካሁን ድረስ አልፈረሰችም። በቃ የሚያሳምነን ነገር እስካሁን ተነገረ አልፈረሰችም። እንግዲህ በአምላክ ቆማለች ወይንም አምላክ ይጠብቃታል ማለት ነው። በጣም ነው እንግዲህ ዛሬ እዚች ላይ ሀሳቤ እንድሰጣችሁ ነበረ የመጣሁት። በጣም አመሰግናለሁ ስለነበራችሁኝ፣ አብራችሁኝ ስለምትሆኑ፣ ቪዲዮዬን ስለምታዩልኝ፣ በስነ ስርዓት ደግሞ ቪዲዮዬን ስለምታዩልኝ አከብራችኋለሁኝ። አንድም ሰው ሁለትም ሰው ሶስትም ይሁን በጣም አመሰግናለሁ። በዛ ላይ ደግሞ ቻናሌን አዲስ ከሆናችሁ ደግሞ ለቻናሌ subscribe እንድታደርጉኝ፣ channel subscribe አልጠይቅም፣ በጣም ነው shame የሚይዘኝ። ቻናሌን subscribe አድርጉልኝ፣ ቻናሌ subscribe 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 አድርጉልኝ እንደዚህ ነገር ላለሁኝ እና በጣም አመሰግናለሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀሳብ አስተያየት ካላችሁ ደግሞ ሳጥን ቦታ ላይ ወይንም ደግሞ የ comment box ላይ ብታስቀምጡልኝ በስነ ስርዓት ለ comment ኦቻችሁ ትኩረት አድርጌ አንብቤ ሀሳቡን ማስተካከል ያለብኝን አስተካክላለሁ። እንዲሁም ደግሞ መረዳት ያለብኝን እንድረዳና ለማሻሻል ይጠቅመኛል ብላለሁ። በጣም ነው የምወዳችሁ። ቻው ቻው እላችኋለሁ ውድ ጓደኞቼ፣ በጣም አመሰግናለሁ። አከብራችኋለሁ።